ሰላም የሃሽታግ ጤና ተከታታዮች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን የወረደ ጡትን ያማረ ቅርጽ እንዲይዝ የሚያስችሉ ዘዴዎችን ይዘንሎ ቀርበናል። አብራችሁን ቆዩ። የጤና ባለሙያዎች እንደሚናገሩት ጡት በተለያየ አጋጣሚ ሊወርድ ይችላል። ከነዚህም ምክንያቶች ውስጥ አንዱ ጡታችን አካባቢ ያለ ቆዳ የመለጠጥ ባህሪው ሲሆን፣ ይህም ቆዳችን ተለጥጦ ወደ ቦታው የመመለስ ባህሪውን ሲያጣ ጡታችን ከነበረበት ቅርጽ በመውጣት ሊወርድ ይችላል። ከዚህም ባለፈ ጡታችን አካባቢ ምንም አይነት ጡንቻ ስለሌለ በቀላሉ የመርገብ ባህሪ ይኖረዋል። ይህ በሚሆንበት ጊዜ ደግሞ በሰውነት አቋማችን ላይ ለውጥ ያመጣል። ከዚህም አልፎ በራስ የመተማመን ብቃታችን ላይም ተጽዕኖ ያመጣል። ታዲያ ይህን የጡት መውረድ በቀላሉ በቤት ውስጥ በሚገኙ ነገሮች ወደ ቦታው እንዲመለስ ማድረግ ይችላሉ። የመጀመሪያው የኪያርና የእንቁላል ቢጫውን ክፍል በመቀላቀል ማዘጋጀት። ኪያር በውስጡ በያዘው ንጥረ ነገር ቆዳችን እንዳይለጠጥ በማድረግ ጡት እንዳይወርድ ያደርጋል። ለዚህም የተቆረጠ ኪያርን ከአንድ የእንቁላል አስኳል ጋር እና ከአንድ ማንኪያ ቂቤ ጋር በመቀላቀል የጡታችንን የላይኛውን ክፍል በደንብ መቀባት። ከዚያም ከ30 ደቂቃ በኋላ በቀዝቃዛ ውሃ መታጠብ ፈጣን ለውጥን ያመጣል። ሁለተኛው የእንቁላል ነጩን ፈሳሽ ከቀይ ሽንኩርት ጭማቂ ጋር በመቀላቀል የጡታችንን ክፍል መቀባት። ከዚያም ከ30 ደቂቃ በኋላ በቀዝቃዛ ውሃ መታጠብ። ሶስተኛው ማር፣ እርጎና የእንቁላል ነጩን ክፍል በመቀላቀል የሚዘጋጅ ውህድ ሲሆን፣ ለዚህም አንድ የእንቁላል ፈሳሽን ከአንድ ማንኪያ እርጎና ማር ጋር በመቀላቀል የጡታችንን የላይኛውን ክፍል በደንብ መቀባት። ከዚያም 20 ደቂቃ ካቆየነው በኋላ በቀዝቃዛ ውሃ መታጠብ። አራተኛ የወይራ ዘይት። የወይራ ዘይት በውስጡ በያዛቸው antioxidant በጡታችን አካባቢ ያለ ቆዳ እንዳይለጠጥና ባለበት እንዲቆይ ያደርጋል። ለዚህም ትንሽ ማንኪያ የወይራ ዘይትን እጃችን ላይ በማድረግ ለ15 ደቂቃ ያክል ጡታችንን ማሳጅ ማድረግ። ይህንንም በሳምንት 4 ወይም 5 ጊዜ ማድረግ ፈጣን ለውጥን ያመጣልናል። ውድ የሃሽታግ ጤና ተከታታዮች፣ እነዚህን ከላይ የተጠቀሱትን መላዎች በመተግበር የጡት መውረድ ካጋጠመው ወይም ከመከሰቱ በፊት መቆጣጠር ይችላሉ። ቪዲዮውን ከወደዱት like እና subscribe በማድረግ ቤተሰብ ይሁኑ። ሌሎች እንድንሰራሎ የሚፈልጉትን መላ comment ላይ ያስቀምጡልን።